ሰላም ጤና ይስጥልን፣ እንደምናላችሁ እጅጉን የምናከብራችሁ አድማጮቻችን፣ እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዲስ ሰበር መረጃን ይዘናል። በዚህም እንኳን ደስ አላችሁ ደስ አለን ለማለት እንወዳለን። ሁለት የጁንታው የህወሓት ቡድን የዚህ የሽብር ቡድን ከፍተኛ የጦር መሪዎች መገደላቸው ተረጋግጧል። በዚህም በመተማ በኩል የተገደሉት እነዚህ ጁንታዎች እነማን ናቸው? እንዴትስ ሊገደሉ ቻሉ? የተረጋገጠ ሰበር መረጃ ደርሶናል። ከዚህ ባለፈም በዛሬው ዕለት በቆላ ተንቤን ለመግባትና ድጋሚ ይህንን ቦታ ለመያዝ የሞከረውና የድሮን ሲሳይ የሆነው የጁንታው የህወሓት ቡድን ታጣቂዎችን በተመለከተ የደረሰንን ሌላኛውን መረጃ እናሰማችኋለን። እንዲሁም 14ቱ የአማራ ፋኖ አንድነት አመቻች አባላት በዛሬው ዕለት እንዲለቀቁ መወሰኑ እና ከሌሎች ግንባሮችም የደረሱን መረጃዎችን አካተናል። ይህ በእንዲህ እንዳለ የጁንታው የህወሓት ቡድን አፈቀላጤ የሆነው ጌታቸው ረዳ አዲስ መግለጫን ምሽቱን ሰጥቷል። በዚህ መግለጫውም አዳዲስ ጉዳዮችን ጌታቸው ረዳ አሁንም ሐሰተኛ ፕሮፓጋንዳውን እየነዛ ይገኛል። ምን አለ? ይህንንም ይዘነዋል። ጁንታው የህወሓት ቡድን ከፍተኛ አመራሮች ከዚህ ቀደም እነ ሞንጆሪኖ እንዲሁም ጀነራል ምግበ ተገደሉ የሚሉ መረጃዎች በ social media በስፋት የተሰራጩ ይገኛሉ። ምን ያህል እውነት ነው የሚለውንም እንዲሁም መረጃዎችን አካተናል። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ስለያዝን እስከ ፍጻሜ አብራችሁ እንድትከታተሉን እየጋበዝን ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩና ልክ እንደናንተ ለሌሎቹ ሀገር ወዳድ ኢትዮጵያውያን የመድረስ እድሉ እንዲሰፋ እንድታደርጉ በአክብሮት እንጠይቃለን። እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ እያልን በቀጥታ ወደ መረጃዎቹ እናልፋለን። አድማጮች፣ ቀዳሚ የምናደርገው በዛሬው ዕለት መተማ ያለው ጦር በድሮን ለመምታት የጁንታው የህወሓት ቡድንን ጦር በድሮን ለመምታት አልተቻለም። ይህም የሆነበት ምክንያት የሱዳን የአየር ክልል ስለሆነ ወይም አቅራቢያው ስለሆነ ነው። ታዲያ ጁንታው የህወሓት ቡድን ይህንን መከታ በማድረግ ከባድ የሆነ ትንኮሳን እያደረገ ይገኛል። ጀግናው የኢትዮጵያ መከላከያ ሰራዊታችን እንዲሁም ገበሬውን በሚገባ ይህንን ጁንታ እየመከተ ይገኛል። በዚህ ግንባር ታዲያ እጅግ አስደሳች የሆነ ሰበር መረጃ ተሰምቷል። በዚህም ሽብር ቡድኑ ህወሓት ሲመራባቸው የነበሩና በመተማ አካባቢ አሰልፏቸው የነበሩ የጁንታው የህወሓት ቡድን ብርጋዴር ጀነራሎች ሁለቱ ብርጋዴር ጀነራል አሰፋ ሀየሎምና ብርጋዴር ጀነራል ሀፍቶም አርአያ በ30 ደቂቃ ልዩነት እነዚህ ጁንታዎች ወደሚመኙት ሲኦል እንደተሸኙ ተሰምቷል። በጀግናው መከላከያ ሰራዊታችን ወደሚመኙት ሲኦል የተሸኙት እነዚህ የሽብር ቡድኑ ከፍተኛ አመራሮችም አሸባሪው የህወሓት ቡድን በሚገባ ይህንን አካባቢ እንዲቆጣጠሩ አሰልጥኖ ካዘጋጃቸው ታጣቂዎቻቸውና ከሱዳንም ጭምር እንዲሁም ሲሰለጥኑ ከነበሩ ታጣቂዎቻቸው ጋር አሰልፎ አሰማርቷቸው ነበረ። ሆኖም ግን ለሽብር ቡድኑ ህወሓት ከፍተኛ አመራሮችም መርዶ ተሰምቷል። በመሆኑም እነዚህ የሽብር ቡድን ከፍተኛ አመራሮች መደምሰሳቸውን ያረጋገጡልን የመረጃ ምንጮቻችን እንዳሉ ከሆነ እነዚህ አመራሮች ከተገደሉ በኋላ የሽብር ቡድኑ ታጣቂዎችም እየተበተኑና እየተቅበዘበዙ እንደሚገኝም ጭምር በግንባር አስተውለናል ሲሉም ተደምጠዋል። ከዚህ ባለፈም ቆላ ተንቤን ለመግባት የሞከረው የሽብር ቡድኑ በዛሬው ዕለት ከ4 ሰዓት ጀምሮ የድሮን ሲሳይ እንደሆነ ተሰምቷል። ቆላ ተንቤን ከፍተኛ strategic ቦታ ብቻ ሳይሆን በደረሱን ተጨባጭ መረጃዎች መሰረት መሳሪያ ማከማቻም ጭምር መሆኑ ታውቋል። የተደበቁ ከባድ መሳሪያዎችም እጅግ ብዛት ያላቸው ተገኝተዋል። ዛሬ አሁንም ከፍተኛ ፍለጋ እየተደረገ ሲሆን ይህ መረጃ እስከወጣበት ጊዜ ድረስ የጅምላ መቃብሮችም ጭምር ተገኝተዋል። በተገኘው መረጃ መሰረትም በጉልበት ምሽግ አስቆፍረው ከዛ ሚስጥር እንዳያወጡ ገለው እነዚህን ንጹሐን እንደቀበሯቸውም ጭምር ተረጋግጧል። አዲግራት ላይ ደግሞ በተመረጡ ቦታዎች ላይ አየር ኃይል እርምጃ እንደወሰደም ጭምር የደረሰን መረጃ ከቦታው ይጠቁማል። ከዚህ ባለፈም ጀግናው መከላከያ ሰራዊትና ጥምር ጦሩ ጁንታው ላይ እያሳረፈው ባለው ፋታ የለሽ ምት የጁንታ አዋጊዎች ታጣቂውንና ጀሌውን በትነው እየፈረጠጡ ይገኛሉ። በዛሬው ዕለት ማለትም በዛሬው ዕለት ሐሙስ መስከረም 5 ቀን በ2015 ዓ.ም በኢትዮጵያ አቆጣጠር ጁንታው በማይጸብሪ ግንባር በተወሰደበት እርምጃ አመራሩ በመፈርጠጡና ሕይወቱን ለጊዜው በማትረፍ ታጣቂው ወደኋላ እንዳይሸሽና እንዲያልቅ ወስኖበት ከማይጸብሪ ወደ ሽሬ የሚያሻግረውን የተከዜ ድልድይ ቡለኑን በመፍታት ጥለው ሄደዋል። በዚህ ምክንያትም ታዲያ በአዋጊው የተከዳው ታጣቂውና ጀሌው ተስፋ በመቁረጥ ለወገን እጅ እየሰጡ ሲገኝ በአሁኑ ሰዓት ታዲያ በርካታ ቁጥር ያላቸውም ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸውንም ጭምር ከቦታው የደረሱን መረጃዎች ያሳያሉ። እንደሚታወቀው አድማጮች፣ እጅግ የተራቀቁና ዘመናዊ የጦር መሳሪያዎችን የታጠቀው የኢትዮጵያ ጀግናው የኢትዮጵያ መከላከያ ሰራዊት በአየር ኃይሉ በኩል ስኬታማ ስራዎችን እያከናወነ ይገኛል። ከህወሓት በኩል ዛሬም ነገም ለቅሶ የተቀላቀለ መግለጫም እየተጠበቀ ይገኛል። ታዲያ አንዳንድ መግለጫዎችንም ቀድሞውኑ ተሰጥቷል። ከደቂቃዎች በፊት የደረሱንንም የጌታቸው ረዳን መግለጫም እንደሚከተለው የምናቀርብ ይሆናል። ጌታቸው ረዳ በዛሬው ዕለት መስከረም 5 በትግርኛ መግለጫን ሰጥቷል። ወደ አማርኛ ሲተረጎምም እንደሚከተለው ነው። ምዕራብ ትግራይ አሁንም ቢሆን ወታደራዊ ኃይልም ቢሆን ሙሉ በሙሉ ነፃ እናወጣዋለን፣ ይህም ምንም የሚያጠራጥር ነገር የለውም በማለት በሐሰት መረጃ ይጀምራል የሽብር ቡድኑ ህወሓት ቃል አቀባይ ጌታቸው ረዳ። አክሎም ምዕራብ ትግራይ ነፃን ካወጣ በኋላ ግን ባንክ ለማስጀመር የሆነ ድርድር ያስፈልገናል፣ የኛ የሆነ ንብረት ማንም እንዲወስዱ አንፈቅድለትም፣ የምንፈቅድም አይደለንም ሲልም ያክላል። ንብረታችንን ለመጠየቅ ወደድንም ጠላንም negotiation ወይም ድርድር ያስፈልጋል በማለትም ጁንታው አክሎ እያንዳንዱ እያሸነፍን ያለ ለምን ድርድር ይላሉ የሚልም አለ። አንዳንዱ ደግሞ ስላልነገሩን እንጂ ተሸንፈናል ማለት የሚልም ሰው አለ። ምንም መናገር ወይም መደናገርም ጭምር አያስፈልገውም። እኛም በየጊዜው መግለጫ መስጠት አያስፈልገንም። ለሰላም ጥሪ የሚደረገው ስላሸነፍን ወይም ስለተሸነፍን አይደለም በማለትም ጁንታው የህወሓት ቡድን አፈቀላጤ ጌታቸው ረዳ ሽንፈቱን በዚህ መልኩ እያመነ ይገኛል። አክሎም በመግለጫው በጦር ሜዳ የፈለገ ድል ብናስመዘግብም የሰላም ጥሪ ከማድረግ ግን ወደኋላ አንልም በማለትም ዳግመኛ የትግራይን ወጣት ወደ እልቂት ይጋብዛል። ቀጥሎም በባለፈው ጊዜ ተኩስ አቁም በማድረጋችን ተጠቀምን እንጂ አልተጎዳንም። በረሃብ ሊያልቅ የሚችል ህዝብን አድነንበታል። እንደዛ በማድረጋችንም የጦር አቅማችንም ቢሆን አላዳከመውም በማለትም ያክላል። ሆኖም ግን ከዚህ ቀደም በነበረው ጦርነት የትግራይ እናት ምን ያህል ልጆቿን ስታጣ እንደነበርና የትግራይ መሬት እንዲሁም በአማራ ክልል በህዝብ ማዕበል የመጣው የጁንታው የህወሓት ቡድን ታጣቂ እንዴት እንደረገፈ የምናስታውሰው ነው። ጌታቸው ረዳ ታዲያ እዚሁ በዚህ የተጣረሱ ሀሳቦችን መስጠቱን ቀጥሎበታል። በዚህ መግለጫም የትግራይ ህዝብ ከሰላም እንጂ ከጦርነት አይጠቀምም በማለትም ይቀጥላል። ትግራይን ሊገነቡ የሚችሉ መሐንዲሶች፣ ዶክተሮችና ገበሬዎች ናቸው እየተዋጉ ያሉት፣ ጦርነት ተገደን የገባንበት ነው ሲልም እንዲሁ ጌታቸው ረዳ ይቀጥላል። አንዳንዱ ሰው በክንዳችን የሚለው በቀጥታ ትርጉሙ ነው የሚረዳው። ዲፕሎማሲም ክንድ ነው፣ የጠላት ኃይል እንዳይተኩስ ማድረግም ክንድ ነው በማለትም ጁንታው የህወሓት ቡድን አፈቀላጤ ይቀጥላል። የአፍሪካ ህብረት ህወሓት ኢትዮጵያን በሚመራበት ጊዜ ጉልህ ሚና እንዲኖረው አድርጋችሁታል። ህወሓት ይህንን አድርጎ ነበረ። አሁን ግን እናንተን የአፍሪካ ህብረት እየበላ ነው ሲል አንድ ከኛ ጋር የሚሰራ የአሜሪካ ዲፕሎማት ነግሮኛል በማለትም ጌታቸው ረዳ ሚስጥር ማውጣቱን ቀጥሎበታል። አክሎም ዓለም የትግራይ መንግስት ያደረገውን ጥሪ ጥሩ ነው እያለ ይገኛል። ይህ ጥሩ ነው። ከዚህ በፊት እኮ አትድረቁ ይሉን ነበረ። አንዳንዶቹም ይህንን አደረጋችሁ ምን ፈጠራችሁ ይሉን ነበረ። አሸባሪ ሊሉንም ጫፍ የደረሱ አካላትም ነበሩ በማለትም ጌታቸው በመጨረሻ አንዳንዶቹ ኃይል የሌለን የሚመስላቸው የነበሩ አካላትም በአጭር ጊዜ እንደማንሸነፍ ብቻ ሳይሆን ሙሉ በሙሉ ልንደመስስ እንደምንችል ስለተረዱ አብይን ለማዳን የሚፈልጉ አካላት ሩጫ ጀምሯል በማለትም ጌታቸው ረዳ አሁንም ድረስ ይህንን ሐሰተኛ ትርክቱን እያሰራጨ ይገኛል። አሁን እየመጣ ያለው እናንተ ይህን አድርጉ የሚል አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለእኛ ይህ ራሱ ድል ነው በማለትም ጁንታው የህወሓት ቡድን አፈቀላጤ ጌታቸው ረዳ በመጨረሻ የትግራይ ህዝብ ከዚህ ቀደሙ ለትግራይ ሰራዊት መደገፍ አለበት። ህዝባችን ጫማ፣ ልብስ ሰራዊታችንን ማካፈል አለበት። ክንዳችን እንዳይዝልም አሁንም ወጣት መዝመት አለበት ሲል አሸባሪው የህወሓት ቡድን አፈቀላጤ ጌታቸው ረዳ በዚህ መልኩ መግለጫውን ሰጥቷል። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም እጅጉን ሲሰራጩ ከነበሩ አንዳንድ መረጃዎች መካከልም በእናንተ አድማጮቻችንም እንድናጣራላችሁ በተለያዩ የ social media አድራሻዎቻችን መረጃን ስታደርሱን ነበረ። በዚህም ጀነራል ምግበ እንዲሁም ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ በድሮን ተገደለ የሚሉ በርካታ መረጃዎችም እንዲሁ ደርሰውናል። ታዲያ ይህንን መረጃ በብዙ መልኩ ለማረጋገጥ ሞክረናል። ሆኖም ግን እስካሁን ምንም የተረጋገጠ መረጃ የለም። የተለያዩ ፍንጮች ቢኖሩም 100% ሳይረጋገጡ አየር ላይ ማዋል ለእናንተ አድማጮቻችንም ማድረስ አልወደድንም። በመሆኑም ይህንን መረጃ ከመንግስት አካል ብንሰማው የተሻለ በመሆኑ የትኛውንም በ social media የሚሰራጩ መረጃዎችን ከማመን ብትቆጠቡ መልካም ነው እንላለን። እጅግ የተረቃቀቀ ዘመናዊ የጦር መሳሪያዎችን የታጠቀው የጀግናው የኢትዮጵያ መከላከያ ኃይላችን እንዲሁም አየር ኃይላችን በሚገባ የህወሓት የሽብር ቡድኑ ከፍተኛ አመራሮችን ያሉበት ገብቶ እየነጠለ እየደመሰሰ እንደሚገኝ የሚታወቅ ነው። ሆኖም ግን እነዚህ ከፍተኛ የጁንታው አመራሮች እስካሁን መገደል አለመገደላቸውን የሚያረጋግጥ መረጃ እስካሁን አልወጣም። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም 14ቱ የአማራ ፋኖ አንድነት አመቻች አባላት በዛሬው ዕለት እንዲለቀቁ የባህር ዳር ከፍተኛ ፍርድ ቤት ወሰነ። ለእያንዳንዳቸው 25 ሺህ ብር ዋስትና በማስያዝ ከ50 ቀናት በፊት ከእስር እንዲፈቱ የባህር ዳር አጠቃላይ ፍርድ ቤት መወሰኑ ይታወሳል። ይሁን እንጂ የባህር ዳር ማረሚያ ቤት ከላይ ታዝዤ ነው በሚልም ላለፉት 50 ተጨማሪ ቀናትም አግቷቸው ቆይቷል ነው የተባለው። ይህንን ተከትሎ ፋኖቹ በአካል ነጻ የመውጣት አቤቱታ ለባህር ዳር ከፍተኛ ፍርድ ቤት ከሰሞኑ አቅርቦ ሲከራከሩ ቆይተው ነበረ። አቤቱታውን ተቀብሎ ያስተናገደው ከፍተኛ ፍርድ ቤቱ 14 የአማራ ፋኖ አንድነት አመቻች አባላት እስካሁን ታግተው መቆየታቸውን የፍርድ ቤት ትዕዛዝን ባለማክበርና በመናቅ መሆኑን ጠቅሶ በአስቸኳይ በዛሬው ዕለት በነጻ ከእስር እንዲፈቱ መወሰኑን የደረሰን መረጃ ይጠቁማል። የተወደዳችሁ አድማጮች ወደ ተከታዩ ዜናችንና ወደ መጨረሻው መረጃችን አልፋለን። አሸባሪው የህወሓት ቡድን ተመልሶ ይመጣል ብላችሁ ተስፋ የምትጠብቁና ስልታዊ ድጋፍ የምታደርጉ የወያኔ ተረፈ ልጆች ተስፋ ቁረጡ በማለት ታደሰ ጥበቡ ያደረሰንን መረጃ ነው የምናደርሳችሁ። በእውነቱ በአንዳነታቸው የትግሬውን ደጃዝማች ተክሉ መሸሻን የሚያስንቅ ነው። ደጃዝማች ተክሉ የስብሐት ነጋ አጎት ሲሆን ጣሊያን ኢትዮጵያን ስትወር እንቅፋት እንዳይነካት ምንጣፍ ጎታች ነበረ። የካቲት 29 ቀን 1928 ዓ.ም ራስ ደስታ ዳምጠውን ይዞ ለጣሊያን ያስረከበው ይኸው የስብሐት አጎት ደጃዝማች ተክሉ ነበረ። ደጃዝማቹ ለፈጸመው ጀብዱ 20 ሺህ ሊሬ የብር ሊሻንና የጣሊያን ቅኝ ግዛት ኮከብ ሽልማትም አግኝተዋል። የላስታውን ደጃዝማች ኃይሉ ከበደንም ያስገደለው ይህ ባንዳ ደጃዝማች ተክሉ መሸሻ ነበረ። የጀግናውን አንገት አስቆርጦ በገመድ ያንጠልጥለው ይዘውት እንዲሳለቁበትም አድርጓል። አሁንም እያየን ያለነው ሁኔታ እልፍ ተክሉ መሸሻዎችን ነው። ስለ ወያኔ መረጃ ስንሰጥ ይበሳጫሉ፣ ይሰደባሉ፣ ጸጉራቸውንም ይነጫሉ። እንደገና የወያኔ ደጋፊ እንዳይባሉም አልፎ አልፎ ስለሆነ ጎጥ ይጽፉና የዛ አካባቢ ተቆርቋሪ ይመስላሉ። ልባቸው ግን ከህወሓት ጋር ደደቢት በረሃ ከሸፈተ ቆይቷል። በመሆኑም በማወቅም ሆነ ባለማወቅ የሽብር ቡድኑ ህወሓትን ፕሮፓጋንዳ የምናሰራጭ ከዚህ ተግባራችን እንቆጠብ የሚል መልእክትን ያለው። አድማጮች በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲመደመጥ ባለባቸው መረጃዎች እስክንመለስ በቸር ቆዩ።